ጤና ይስጥልኝ የተወደዳችሁ የ YouTube channel ቤተሰቦች፣ እንደምን ቆያችሁ? ሰላምና ጤና ለእናንተ ይሁን እያልን ለእናንተ ይጠቅማሉ፣ ብትሰሟቸው መልካም ናቸው ያልናቸውን የዕለቱን ትኩስ መረጃዎች ከዚህ ወደ እናንተ ማድረስ እንጀምራለን። እስከ መረጃዎቹ ፍጻሜ አብራችሁን ቆዩ እያልኩ ለቻናሌ አዲስ ከሆናችሁ ታማኒና ወቅታዊ መረጃ በፍጥነት እንዲደርሷችሁ ቻናሉን subscribe ማድረጋችሁን አትርሱ እያልኩ በአክብሮት እጋብዛለሁ። አሁን ርዕሶቹን ላሰማችሁ። ኢዜማ ለመንግስት ምላሽ ሰጠ። ምን አለ? አጠር ያለ ዘገባ አዘጋጅተናል። በሶማሊያ መከላከያ ሰራዊትና በጁባላንድ ኃይሎች መካከል ከፍተኛ ጦርነት መቀስቀሱ ተሰምቷል። ይህንም በሰዓቱ እንሰማዋለን። መንጃ ፍቃድ የታገደበት አሽከርካሪ የተሃድሶ ስልጠና ሳይወስድ ወደ ስራ እንዳይመለስ የሚከለክል መመሪያ ተግባራዊ እየተደረገ ነው ተብሏል። በተያያዘ ዜና በመጪው ዓመት ኮድ 1 ታክሲዎች ወጥተው በአውቶቡስ ሊተኩ መሆኑን ተሰምቷል። ይህንም ዝርዝሩን ትሰሙታላችሁ። በመጨረሻም ኢራን የእስራኤልን ፖለቲካዊና ወታደራዊ መሪዎችን እገላለሁ ማለቷ አዲስ ጦርነት በማዋለድ ጫፍ ላይ ደርሷል ተብሏል። ይህንንም የምንሰማው ነው። አሁን ወደ ቅድሚያ ዜና አለፍኩኝ። ኢትዮጵያ ዜጎች የማህበራዊ ፍትህ ኢዜማ ተጠያቂነትን ለማስፈን ድክመትን ማወቅና መቀበል ያሻል ሲል ለመንግስት ምላሽ የሚሆን መግለጫ ወጣ። የብልጽግና ፓርቲ ምክር ቤት የኢትዮጵያን ወቅታዊ የውስጥ ግጭቶችና የፖለቲካ ውጥረቶች እንዲሁም ዓለም አቀፍ የጂኦፖለቲካዊ ሁኔታዎችን ከግምት ውስጥ በማስገባት የተዘጋጀ መግለጫ ነሐሴ 02 2017 ዓ.ም ማውጣቱ ይታወሳል። መግለጫው ፓርቲው በውስጥና በውጭ እየገጠሙኝ ነው ስላላቸውና ሊገጥሙት ስለሚችሉ ችግሮች አቋሜ ነው ሲል ሀሳቡን በዝርዝር ያንጸባረቀበት መሆኑ ለማወቅ ተችሏል። ፓርቲው በአሁኑ ጊዜ መንግስትን በአብላጫ ድምጽ የመሰረተ እንደመሆኑ በቀጣይ ሊያደርጋቸው ስላለማቸው ጉዳዮች አቅጣጫ ያሰባቸውንም ሆነው ተመልክተናል። ፓርቲያችን እንደ አንድ ተፎካካሪ ፓርቲ በቀረቡት ሀሳቦች ላይ በተለይም በሀገር ውስጥ ስላሉ ጦርነቶችና ፕሪቶሪያው ስምምነትና ጠላቶች ሲል በሰየማቸው አካላት እየተደረገብኝ ነው ስላለው አሉታዊ ሙከራዎች ከጠቀሳቸው ምክንያቶች መካከል በተወሰኑት ላይ የሚከተለውን ሀሳብ መሰንዘር አስፈላጊ ነው ብሎ ያምናል። በሀገር ውስጥ ስላሉ ጦርነቶች የፕሪቶሪያው ስምምነት። ፓርቲው የፕሪቶሪያው ስምምነትን አስመልክቶ እንደሚታወቀው ከጥቂት ዓመታት በፊት የሰሜኑ የሀገራችን ክፍል የገጠመን ጦርነት በአሸናፊነት ተወጥተናል። በአሸናፊነት መወጣት ብቻ ሳይሆን ወታደራዊ ድላችንን በፕሪቶሪያው የሰላም ስምምነት ቋጭተናል። ዳሩ ግን ይፈልጉት የነበረው የተራዘመ ጦርነት በስምምነቱ የተጨናገፈባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብተዋል ሲል በመግለጫው ያተተ ሲሆን፣ ፓርቲያችን በሰሜኑ የሀገራችን ክፍል ከህወሓት ጋር የተደረገውን ጦርነት በድል ለመወጣት የተቻለው በሁሉም ኢትዮጵያውያን ትብብር እንጂ በብልጽግና ብቻ አልነበረም የሚል የማያጠራጥር እምነት አለው። በዚህ ሀተታ ውስጥ ሊታይ የሚገባው ሌላኛው አንኳር መንግስትን እንደመሰረተ ገዢ ፓርቲ ይህ የፕሪቶሪያ ስምምነት እንደ ስምምነቱ እንዲፈጸም የታየበትን ጉድለት ፍጹም ችላ ያለ እና በስምምነቱ መሰረት አለመፈጸሙ አሁን መልሶ ለማገርሸት ምልክት እያሳየ ያለው የትግራይ ክልል ሁኔታ እና አጎራባች ክልሎች ለተፈጠረው ቀውስ ብቸኛ ባይሆንም እንደ አንድ ምክንያት የሚጠቀስ መሆኑን ፍጹም የሚክድ መልኩ መሆን ፓርቲው ለተጠያቂነት ያለውን ተነሳሽነት ዝቅተኛ መሆኑን፣ ይህም በሌሎች የመግለጫው ክፍሎች አረማቸዋለሁ ሲል የገባቸውን ቃሎች ስለመፈጸሙ እምነት እንዳይጣልበት ጥርጣሬ ውስጥ የሚከት ሆኖ ተመልክተነዋል። እንደሚታወቀው ፓርቲያችን ከፕሪቶሪያ ስምምነት ጋር በተያያዘ ካወጣቸው መግለጫዎች መካከል ስምምነቱ ከመፈጸሙ አስቀድሞ መንግስት ከህወሓት ጋር ለድርድር ሲቀመጥ እንደሆነ እየተገለጸበት ባለ ጊዜ መስከረም 03 2015 ዓ.ም ባወጣው መግለጫ እኛ ሰላምን የምናፍቀው ለአጭር ጊዜ መፍትሄነት ሳይሆን በዘላቂነት ነው። ዘላቂ ሰላም ደግሞ ማረጋገጥ የሚቻለው የኢትዮጵያ ሉዓላዊነት ፍጹም ጥያቄ ውስጥ ሳይገባ መሆን አለበት። ስለሆነም በየትኛውም ክልል ውስጥ የሚገኙ የፌዴራል ተቋማትም ሆኑ የኢትዮጵያ ዳር ድንበር የመጠበቅና የአየር ክልሉን ሙሉ ለሙሉ የመቆጣጠር ስልጣን በብቸኝነት የፌዴራል መንግስቱ መሆኑን ህወሓትም ሊገነዘበው መንግስትም ሊዘነጋው አይገባም ማለቱ የሚታወስ ሲሆን፣ ስምምነቱ ከተፈጸመ በኋላ ጥቅምት 24 ቀን 2015 ዓ.ም የሰላም ስምምነቱ መርህ በተከተለ መልኩ ለመፈራረም መብቃቱ ይበል የሚያሰኝ መልካም ጅማሮ መሆኑ ሊታወቅ ይገባል። ለተግባራዊነቱም ባለድርሻ አካላት ሁሉ ፍጹም ታማኝ መሆን ይጠበቅባቸዋል ሲል በመግለጫው የተደረገው ስምምነት በስምምነቱ መሰረት እንዲፈጸም ትኩረት ሰጥቶ ሀሳቡን አንጸባርቋል። በተጨማሪም መጋቢት 29 2015 ዓ.ም የክልል ልዩ ኃይሎችን ወደ ፌዴራል እና የክልል ህጋዊ የጸጥታ መዋቅር ውስጥ የማስገባት በጎ ጅምር አስፈላጊው ጅምር ፈጥሮ ሌላ ሀገራዊ አደጋ እንዳይጋብዝ ጥያቄ ይፈልጋል ሲል ባወጣው መግለጫ የክልል ልዩ ኃይሎች ወደ መደበኛ የጸጥታ መዋቅር መግባቱ ከመዘግየቱ በስተቀር ተገቢነቱ ጥያቄ ሊነሳበት እንደማይገባ ገልጾ፣ ነገር ግን አተገባበሩ ላይ ስጋት ሲል ካነሳቸው መካከል ህወሓት የታጠቃቸውን መሳሪያዎች መፍታቱ በግልጽ ባልታወቀበት ሁኔታ የትግራይ አዋሳኝ ክልሎች ዳግም የመወረር ስጋት ቢያድርባቸው የሚያስወቅስ አይደለም። ስለዚህም ውሳኔውን አፈጻጸም ቅደም ተከተል በተመለከተ ጥንቃቄ መደረግ እንዳለበት ኢዜማ ያምናል ሲልም መግለጹም ይታወሳል። ፓርቲው በመግለጫው ጠላቶች ሲል የሚጠቅሳቸው አካላት እያደረጉብኝ ብሎ ከዘረዘራቸው መካከል ኢትዮጵያን በሁከት ውስጥ ማቆየት፣ በመልካም አስተዳደር ችግር የተነሳ የሚፈጠሩ የህዝብ ቅሬታዎችን ለአመፅ መጠቀም፣ ብሶት ቀስቃሽ አጀንዳዎችን ማራገብና ሚዲያዎችን የሁከት መቀስቀሻ መሳሪያ ማድረግ እንደሆኑ ይጠቅሳል። ኢትዮጵያን በሁከት ውስጥ ማቆየት ከላይ የፕሪቶሪያው ስምምነት በሚለው ስር እንደተጠቀሰው አሁን ላሉ ውጥረቶች እና ግጭቶች ምክንያት የሆነው የፕሪቶሪያው ስምምነት እንደ ስምምነቱ አለመፈጸም ሀገራችንን በዚህ ውጥረትና ግጭት ሁከት ውስጥ ለመቆየቷ አንደኛው ምክንያት እንደሆነ፣ ለዚህም ይሄው መንግስትን ያቋቋመው ገዢው ፓርቲ አንዱ ተጠያቂ አካል መሆኑን የዘነጋ ነው የሚለውን ማስታወስ ያስፈልጋል። ገዢው ፓርቲ በመግለጫው አዎንታዊ ሲል የተመለከታቸው ስኬቶች ሁሉ ለራሱ መስክሮ እንደወሰደ ሁሉ በግልጽ የሚታዩ ስህተቶችን ያለምንም ቅድመ ሁኔታ አምኖ መቀበል እንዳለበትም ፓርቲያችን በጽኑ ያምናል። በመልካም አስተዳደር ችግር የተነሳ የሚፈጠሩ የህዝብ ቅሬታዎችን ለአመፅ መጠቀም። ሌላኛው በመግለጫው መጨረሻ ምንም እንኳን በመልካም አስተዳደር ችግር የተነሳ የሚፈጠሩ የህዝብ ቅሬታዎችን እፈታለሁ ሲል ቃል ቢገባም ተደረጉብኝ ከሚላቸው ግፊቶች መካከል ጠላቶቼ የሚላቸውን አካላት እነዚህን የመልካም አስተዳደር በደሎች ተጠቀሙ የሚል ነው። መንግስትን ነፍጥ አንስቼ እጥላለሁ የሚል አካል እንዲህ አይነት ነገሮችን ማድረግ አሳካዋለሁ ለሚለው ውጤት እንደ አንድ አጋዥ መሳሪያ እንደሚጠቀም የተለመደ ወይም የሚገመት አይነት የትግል ማፋፋሚያ ስልት መሆኑን ራሱ ገዢው ፓርቲም የሚያውቅ ከመሆኑም በላይ ከመጀመሪያው እንደዚህ ያሉ የመልካም አስተዳደር ችግሮች እንዳይፈጠሩ ኃላፊነት የተሰጠው መንግስት የመሰረተ ገዢ ፓርቲ ይህንን እንደ ችግር ሲያወሳ እንደመመልከት ግርምት የሚፈጠር ነገር የለም። ብሶት ቀስቃሽ አጀንዳዎችን ማራገብና መገናኛ ብዙሃንን የሁከት መቀስቀሻ ማድረግ በሶስተኛና አራተኛ ላይ የተነሱ ሀሳቦች ተመሳሳይ ይዘት ያላቸው በመሆኑ ጠቅለል አድርጎ ለመመልከት ፓርቲው ጫና ውስጥ ገብቼባቸዋለሁ ከሚላቸው መካከል ብሶት ቀስቃሽ አጀንዳዎችን ማራገብና መገናኛ ብዙሃንን የሁከት ማስቀስቀሻ መሳሪያ ማድረግ ሲል የሚጠቅስ ሲሆን፣ በእርግጥም ዓለም አሁን ያለችበት የመረጃ መለዋወጫ መንገዶች መስፋት መረጃዎች የሚገኙበትን ምንጭ አበራክቷል። ይህ በእንዲህ እንዳለ ሆኖ መንግስት በህዝብ የሚተዳደሩ መገናኛ ብዙሃንን ፍትሃዊ በሆነና የመረጃ ብዙሃነትን ባማከለ መልኩ ለህዝብ ተደራሽ ከማድረግ ይልቅ የመንግስት ቃል አቀባይ ብቻ መሆናቸው ማህበረሰቡ ሌላ አማራጭ እንዲመለከት የተጫወተውን ሚና አምኖ አለመቀበል በድጋሚ ራስን ከተጠያቂነት ለማሸሽ የሚደረግ ሩጫ እንደሆነ ለማየት ይቻላል። በዚህ ረገድ ፓርቲያችን መንግስትን በተለያየ ወቅት ከመገናኛ ብዙሃን አጠቃቀም ጋር በተያያዘ ያወጣቸው መግለጫዎችን መመልከት ይቻላል። እነዚህ የህዝብ መገናኛ ብዙሃን እንዴት ከገለልተኝነት እንደራቁ፣ ትክክለኛ መረጃ እንደማያስተላልፉ እንዲሁም በሰላማዊ ፉክክሩ የሚንቀሳቀሰው ፓርቲያችን ላይ ሳይቀር ያደረሱን ጉዳት በመንግስት የጎበጡት የህዝብ መገናኛ ብዙሃን ነፃ ይውጡ፣ እድል የተነፈጉ የተሻሉ ሀሳቦቻችን መንግስት ገለልተኛ ተቋማትን በገዢው ፓርቲ አባሎች ጠፍሮ በመያዝ ሚናቸውን እንዳይወጡና በህግ አግባብ እንዳይሰሩ ማድረጉን ቀጥሏል ሲል በተለያዩ ወቅቶች ያወጣቸውና ሌሎችንም መመልከት ምን ያህል በፖለቲካ ውስጥ የመገናኛ ብዙሃን ምህዳሩን መንግስት እንዳጠበበው ለመገንዘብ በቂ ማሳያ ነው። በመሆኑም የተጠያቂነት ባህልን ለማስፈን ወደ ውስጥ በመመልከት የራስን ድክመት ፈልፍሎ በማውጣትና በመቀበል ማረጋገጥና እዛ ላይ መስራት ያስፈልጋል። በተለይም እንደ ብልጽግና ያሉ መንግስትና ፓርቲ ለመለየት የሚቸግራቸው ድርጅቶች የሚያጋጥሟቸው ውስጣዊ ችግር ዳፋ ለሀገር እንደሚተርፍ በማወቅ በተጠያቂነት መንፈስ እንዲሰሩ እንጠይቃለን። በመጨረሻ ምንም እንኳን በፓርቲው የተሰጠው መግለጫ ድክመቶችን ለመመልከት ያለው ተነሳሽነት በጣም ዝቅ ያለ ቢሆንም በመግለጫው የተነሱት ግጭቶችን በሰላማዊ መንገድ ለመፍታት ያለውን ፍላጎት መሬት በወረደ በሚታይ ተግባር ሊፈጸም እንደሚገባ በጽኑ ጥሪ እናቀርባለን። ከመንግስት በተቃራኒ የቆሙ አካላትም በተመሳሳይ ማህበረሰቡ ያለበትን አስቸጋሪ ሁኔታ በተረዳ መልኩ በተመሳሳይ ለሰላም ጥሪው ቀና ምላሽ እንዲሰጡ እንጠይቃለን። ኢዜማም በዚህ ውስጥ በአዎንታዊ መልኩ መጫወት የሚገባውን ሚና ለመወጣት ዝግጁ መሆኑን እናስታውቃለን። መልካም አስተዳደርን በተመለከተ ችግሮቹን ለመፍታት እርምጃ ይወስድና ትግል ይደረጋል ከሚል ባለፈ ማህበረሰቡ እነዚህን የሚያጋልጥባቸው ከሰው ንክኪ ነፃ የሆኑ የዲጂታል አሰራሮችን መዘርጋት እንዲሁም እርምጃዎች ሲወሰዱ ለሕዝብ ይፋ በማድረግ ሌሎች ከተመሳሳይ ድርጊት እንዲቆጠቡ እንዲያደርግ ጥሪ እናቀርባለን። ተገቢውንና እውነተኛውን መረጃ ለሕዝብ በየጊዜው ለመስጠትና ሐሰተኛ መረጃዎችን ለማጋለጥ እንደሚሰራ የገለጸ ሲሆን፣ በተለይ ከህዝብ መገናኛ ብዙሃን ጋር በተያያዘ ከዚህም ባሻገር ሌሎች ሀሳቦች እንዲስተናገዱበት ይረዳ ዘንድ በረጅሙ የከተተውን እጁን እንዲያወጣ እንጠይቃለን። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ነሐሴ 06 2017 ዓ.ም ሲል መግለጫ አውጥቷል። ወደ ሌላ ዜና ስናልፍ በሶማሊያ መከላከያ ሰራዊትና በጁባላንድ ኃይሎች መካከል ከፍተኛ ጦርነት መቀስቀሱ ተሰምቷል። ይህ ውጊያ የተቀሰቀሰው በጌዶ ግዛት በሚገኘው በለወድ ሃዎ ከተማ አካባቢ መሆኑን ሂራን ኒውስ ዘግቧል። በለድ ሃዎ ከተማ ባለፈው ሳምንት ከፍተኛ መነጋገሪያ ሆና መቆየቷ ይታወሳል። ይህች ከተማ በጁባላንድ ኃይሎች እጅ ሁና የቆየች ሲሆን ከጥቂት ሳምንታት በፊት ግን የሶማሊያ መከላከያ ሰራዊት ባካሄደው ውጊያ ከተማውን መልሶ መቆጣጠሩ ይታወቃል። ነገር ግን ባለፈው ሳምንት የኢትዮጵያ ወታደራዊ መኮንኖች የከተማውን ሽማግሌዎች ካነጋገሩ በኋላ የሶማሊያ መከላከያ በ72 ሰዓታት ከተማውን ለቆ እንዲወጣ በሚል ትዕዛዝ ማስተላለፋቸው በስፋት ተዘግቦ ነበር። የተሰጠው 72 ሰዓታት ካበቃም ቀናት መቆጠራቸው ይታወሳል። ነገር ግን ሂራን ኒውስ እንደዘገበው ትላንት በዚች ከተማ አቅራቢያ በሶማሊያ መከላከያ ኃይልና በጁባላንድ ኃይሎች መካከል ከፍተኛ ውጊያ መካሄዱ ጀምሯል። ውጊያው በከባድና ቀላል መሳሪያ የታገዘ መሆኑን አስረድቷል። በለወድ ሀዋ ከተማ ከኢትዮጵያና ኬንያ ጋር የምትዋሰን ስትሆን አሁን ውጊያው እየተከናወነ ያለው በኬንያ ድንበር አቅራቢያ መሆኑን የገለጸው ዘገባው ከሁለቱም ተፋላሚዎች በኩል በይፋ ያልታወቀ ጉዳት መድረሱን አስታውቋል። ይህ ውጊያ ዛሬ ጠዋትም የቀጠለ መሆኑን የጠቀሰው ዘገባው ለጉዳዩ ከሶማሊያ መንግስትም ሆነ ከጁባላንድ ዘገባው እስከተጠናቀረበት ጊዜ የተባለ ምንም ነገር የለም። ወደ ቀጣይ መረጃ ስናልፍ መንጃ ፈቃድ የታገደበት አሽከርካሪ የተሃድሶ ስልጠና ሳይወስድ ወደ ስራ እንዳይመለስ የሚከለክል መመሪያ ተግባራዊ የተደረገ ነው። አሽከርካሪዎች የተሃድሶ ስልጠና ከወሰዱ በኋላ የሚወስዱትን ፈተና የማለፍ ግዴታ ተጥሎባቸዋል። ተደጋጋሚ ጥፋት አጥፍተው የአሽከርካሪ ብቃት ማረጋገጫ ፈቃዳቸው የታገደባቸው አሽከርካሪዎች ጥፋታቸውን ሊያርም በሚያስችል መልኩ እውቀትና ክህሎትን መሰረት ያደረገ የተሃድሶ ስልጠና ሳይወስዱ ወደ ስራቸው እንዳይመለሱ የሚከለክል መመሪያ ተግባራዊ እየተደረገ መሆኑን ኢትዮ ቲዩብ ተረድቷል። የአጥፊ አሽከርካሪዎች የተሃድሶ ስልጠና አሰጣጥ የተሰኘ መጠሪያ ያለው መመሪያ የወጣበት ዓላማ አሽከርካሪዎች በተደጋጋሚ ከሚፈጽሟቸው ስህተቶች እንዲታረሙ ለማስቻል መሆኑን ተመላክቷል። የአሽከርካሪዎችን እውቀትና ክህሎት በማሳደግ የሚደርሰውን የሞት፣ የአካል ጉዳትና ከፍተኛ የንብረት ውድመትን መቀነስ መመሪያው የወጣበት ሌላኛው ዓላማ ነው። በተደጋጋሚ ጥፋት ምክንያት መንጃ ፈቃዳቸው በታገደባቸው አሽከርካሪዎች ላይ ተፈጻሚ የሆነ ያለው የተባለው የተሃድሶ ስልጠና አደጋን ተከላክሎ ማሽከርከር፣ የፍጥነት መንገድ አጠቃቀም፣ ሙያዊ ስነ ምግባር የተሰኙ ይዘቶች እንዳሉት ከሰነዱ ላይ ተመልክቷል። የመንገድ ትራፊክ አደጋ መንስኤዎችና መከላከያ መንገዶች፣ የመጀመሪያ ደረጃ ሕክምና እርዳታ ላይ ስልጠናው የሚተኮርባቸው ተጨማሪ ይዘቶች ናቸውም ተብሏል። የተሃድሶ ስልጠናው ለአንድ ሳምንት በቀን 2 ሰዓታት የሚሰጥ ሲሆን ይህ አጭር ስልጠና አሽከርካሪዎች በክፍል ውስጥ በመገኘት የመከታተል ግዴታ ተጥሎባቸዋል። የተሃድሶ ስልጠናው ከተጠናቀቀ በኋላ ደግሞ የሚሰጠውን ፈተና የማለፍ ግዴታ እንዳለባቸው የአጥፊ የአሽከርካሪዎች የተሃድሶ ስልጠና አሰጣጥ በተሰኘው መመሪያ ላይ ሰፍሯል። በፈጸማቸው የማሽከርከር ስህተት የመንጃ ፈቃድ የታገደበት ማንኛውም አሽከርካሪ ይህን የተሃድሶ ስልጠና ሳይወስድ እና ሰርቲፊኬቱን ሳይዝ ማሽከርከር እንደማይችልም ተደንግጓል። የተሽከርካሪ ባለቤቶችም መንጃ ፈቃድ ታግዶበት የተሃድሶ ስልጠና ያልወሰደ አሽከርካሪ እንዲያሽከረክር መፍቀድ እንደሌለባቸው በመመሪያው ላይ ተብራርቷል። ሆኖም ይህን መመሪያ ጥሶ ሲያሽከረክር የተገኘ ግለሰብ ከማንኛውም የማሽከርከር አገልግሎት ለ3 ወራት በድጋሚ እንደሚታገድ ተገልጿል። በተያያዘ ዜና በመጪው ዓመት ኮድ 1 ታክሲዎች ወጥተው በአውቶቡስ ሊተኩ ነው ተብሏል። የኮድ 1 ታክሲዎች ከአገልግሎት ከመንገድ በማስወጣት በምትካቸው ከ25 ሰው በላይ የሚይዙ አውቶቡሶችን በመተካት የመንገድ መዘጋትን፣ የአየር ብክለትን እናስቀራለን ሲሉ የአዲስ አበባ ትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊ አቶ አዱኛው ሽፈራው ተናግረዋል ሲል የዘገበው ሸገር ኤፍኤም ነው። ወደ ሌላ ቀጣይ ዜና ስናልፍ ሐሰተኛ መረጃና የጥላቻ ንግግር የሉዓላዊነት ጥቃት አካል ነው ሲሉ የብልጽግና ፓርቲ ከፍተኛ አመራር ዶክተር ቢቂላ ሁሪሶ ተናገሩ። ኢትዮጵያ ሐሰተኛ መረጃና የጥላቻ ንግግርን የብሔራዊ ጥቅምና የሉዓላዊነት ጥቃት አካል አድርጋ ነው የምትመለከተው ሲሉ ቢቂላ ሁሪሶ ዶክተር ገልጸዋል። ይህን ጥቃት ለመምከን የሚደረገው የተቀናጀ ትግልም በዚያው ልክ ከፍ ያለ ነው ሲሉም ጠቅሰዋል። በጠቅላይ ሚኒስትር ጽሕፈት ቤት በሚኒስቴር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊው ቢቂላ ሁሪሶ ዶክተር ከኢቢሲ ኤፍኤም አዲስ 97 ነጥብ ጋር በነበራቸው ቆይታ ኢትዮጵያ ብሔራዊ ጥቅሟን ለማስከበር እንዲሁም በቀጠናው ትክክለኛ ፍትሐዊ ጂኦ ስትራቴጂካዊ ቁመናዋን ለመጎናጸፍ የምታደርገውን እንቅስቃሴ ለማደናቀፍ አቅደው የሚሰሩ ጠላቶች አሁንም አሉ ሲሉ ዶክተር ቢቂላ ተናግረዋል። በትጥቅ ትግል እና በሌሎች መንገዶች ያልተሳካላቸውን ተልዕኮ በሐሰተኛ መረጃና በጥላቻ ንግግር በኩል የሕዝባችን መተማመን በመሸርሸር ወደ ግጭት ለማስገባት የሚደረግ ሙከራ በመሆኑ እንደ ሉዓላዊነት ጥቃት ይወሰዳል ብሏል። ዜጎችም ጉዳዩን ከኢትዮጵያ ክብርና ሉዓላዊነት አንጻር በማየት ሐሰተኛ መረጃና የጥላቻ ንግግርን ለመግታት የሚደረገው ጥረት እንዲያግዙ ዶክተር ቢቂላ ጥሪ አቅርበዋል። በመጨረሻም ኢራን በትናንትናው ዕለት የእስራኤል ጠቅላይ ሚኒስትርና የእስራኤል መከላከያ ሚኒስትርን ጨምሮ አጠቃላይ 10 ከፍተኛ ወታደራዊና ፖለቲካዊ አመራሮችን ለመግደል ማቀዷን ስም ዝርዝራቸውን ይፋ አድርጋለች። ይህም አዲስ ጦርነት በመወለድ ጫፍ ላይ ነው ተብሎ ዓለምን አስግቷል። ይህን ተከትሎ እስራኤል ከኢራን ሊመጣ ከሚችል ጥቃት ራሷን ለመከላከል ከፍተኛ ዝግጅት እየተደረገ መሆኑንና የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ሁሉም የጦር አመራሮች እና የሞሳድ የስለላ ድርጅት ዝግጁ እንዲሆን ጥብቅ ትዕዛዝ ማስተላለፋቸውን የእስራኤል ሚዲያዎች ዘግበዋል። በኢራን ከሚገደሉ ስም ዝርዝር ውስጥ የሚገኙት የእስራኤል መከላከያ ሚኒስቴር የኢራኑን መሪ የአያቶላ አሊ ካማኒ ከደበቁበት ጥልቅ ዋሻ bunker ሲወጡ ሰማዩን እንዲመለከቱና ማንኛውም ድምፅ በትኩረት እንዲያዳምጡ እመክራለሁ። የቀዩ ሰርግ ደጋሾች ዛሬም አሉ ሲሉ ምላሽ ሰጥተዋል። ኢራን በቅርቡ 40 የሚጠጉ J-10C የተባለ የቻይና ስውር ተዋጊ አውሮፕላን መረከቧ የሚታወስ ነው። አድማጭ ተመልካቾች፣ ለሰዓቱ ዜና የነበሩ ዜናዎች እነዚህ ነበሩ። በቀሪ ቀጣይ መረጃ እስከምንገናኝ መልካም ጊዜ ተመኘን። መረጃዎቹን like፣ share፣ comment በማድረግ ለቻናላችሁ ድጋፋችሁን እንድታሳዩ እንጠይቃለን። መልካም ጊዜ ይሁንላችሁ።